እና reproduction የሚሏት ፎርሙላ፣ የወንድና የሴት ዘረመል ተዳቅሎ DNA ው tissue fertilize ሆኖ ሕፃን ይፈጠራል በሴት ልጅ ማህፀን፣ ከዚህ ሌላ ውጪ ፍጹም የማይሆን ብለው ደመደሙ ዶክተሮቹ ሁሉ ፕሮፌሰሮቹ። ሌላ ሀሳብ ከመጣ ዘርጠው ሊተቹ። ታዲያ የኛ ኢየሱስ ፍልስፍናን ሽሮ በማርያም ማህፀን ያውም በድንግሏ በመንፈሱ አድሮ ጌታ ተወለደ ሆነ የሰው ልጅ፣ ለዓለም መድኃኒት ይነገር አዋጅ። አንቺ የዓለም ጥበብ ዝም በይ አታቅራሪ፣ የምን ዲኤንኤ የምን ላብራቶሪ፣ አባቱ የመንፈስ እናቱ የሰው ልጅ፣ ጌታ ሞኝ አድርጎሻል አንቺ ባዮሎጂ። ሌላ የዓለም እውቀት የተቆጣጠረው ብዙ ስሌት ያለው mathematics ነው፣ ኢኮኖሚክስ ነው። ቁጥሮችና ብሮች ተደምረው ተቀንሰው ተባዝተው ተካፍለው ቢሆኑ ቢፈጥሩ አክሲዮን፣ ኢንሹራንስ፣ accounting፣ accountant ይህ ሁሉ ነገር ቢሆንም important ደግሞ ይፈጠራል የኢኮኖሚ ግሽበት። አቤት maths የሚሉት ጣጣ የበዛበት። ደቀ መዛሙርቱ ጥያቄ ያመጡለት ለጌታ ለኢየሱስ፣ አረ ችግር አለ የኢኮኖሚ ቀውስ፣ ያለን ሁለት ዓሣ አምስት እንጀራ ነው፣ የተከተለን ሕዝብ 5000 እኮ ነው። ብለው ቢጠይቁት እነ ጴጥሮስ ጌታ በእነሱ ሀሳብ አላለውም ደስ። ሁለትና አምስት ሲደመር ስሌቱ is equal to 7 ይሆናል ውጤቱ። ጌታን ያስፈራው ይሄ calculation፣ ታምር የተባለ ታምር የሚያደርግ አለው adding machine። ጌታም አነሳና ወደ ላይ እጆቹን አባዝቶ ሰጣቸው፣ አበላቸው ሕዝቡን። ሕዝቡ ሁሉ ጠግቦ 12 መሶብ ተሰበሰበና ይወራ ጀመረ የክርስቶስ ዝና። አረ ማን ያሸንፈዋል ጌታ ኢየሱስን? ማን ያሸንፈዋል ጌታ ኢየሱስን? ሞኝ አድርጎታል እኮ mathematics ኡን ኢኮኖሚክሱን። አለ ሌላ ደግሞ ፊዚክስ የሚሉት የዓለም ጠቢባኖች በጣም የሚመኩበት፣ እሱም እንደሌላው አለው calculation ጽፎ ያስቀመጡት እነ አንስታይን እና አሪስቶትል፣ neutron፣ proton፣ mass over density፣ centripetal force፣ exert gravity ተጽፈውልናል ያውም በ quality። ታዲያ ይሄ ኢየሱስ የዓለምን ጥበብ ሞኝ ሊያደርግ ወዶ ጉልበቱን ገለጠ ባህር ላይ ተራምዶ። በዓለም ፍልስፍና በፊዚክሱ ቀመር የሰው ልጅ ባህር ላይ አይራመድም ነበር። አንቺ የዓለም ጥበብ ምን ትሆኚ እስኪ? ጌታ ፊት አይሰራም mass over density። ጌታ ሞኝ አድርጎሻል ወየው ፊዚክስ ወየ አንቺ gravity። አለ ሌላ ደግሞ የሚባል ኬሚስትሪ፣ ትልቅ መጽሐፍ አለው፣ ትልቅ dictionary። እሱም እንደሌላው አለው ባለሙያ፣ በፍልስፍናውም ይለያል ከነዚያ። Filtration፣ distillation፣ fermentation፣ reaction ናቸው ፊደሎቹ ናቸው ቋንቋዎቹ። Physicist ይባላሉ ባለሙያዎቹ። ኦክሲጅኑን ከጋዝ ሰልፈሩን ከካርቦን እየቀላቀሉ እየደባለቁ እየደባለቁ እየቀላቀሉ እነዚህ ኬሚስቶች በጣም ተራቀቁ። የኢየሱስ ጥበብ ግን ከነዚህ ይለያል። የኢየሱስ ጥበብ ግን አቻ የሌለው የዓለምን ጥበብ ሞኝ ያደረገው።
በውሃ ሙሏቸው። እነሱም ታዘዙ፣ ውሃ ሞሉባቸው። ከሞሉት በኋላ ቀድታችሁ አጠጡ ብሎ አዘዛቸው። አሁን በምን ሂሳብ፣ በየቱ calculation፣ በኬሚስትሪ ቀመር፣ በየትኛው reaction ባዶ እንስራ ውስጥ ንጹህ ውሃ ገብቶ ወይን ጠጅ ይሆናል? ኧረ አይሆንም ከቶ። ለጌታ ግን ሆነ፣ ለኢየሱስ ግን ሆነ ያማረ ወይን ጠጅ የሌለው ቅራሪ። ጌታ ሞኝ አድርጓታል ይህችን ኬሚስትሪ። አለ ሌላ ደግሞ እጅጉን አስፈሪ የረቀቀ ሳይንስ የሚባል military። ታንክና ሚሳኤል፣ ቢኤምና ሮኬት አስፈላጊ ናቸው ለሳይንሱ ስኬት። ራዳሩ ይቃኛል ከላይ ወደ ጎን፣ ክተት ያውጃሉ እነ ፔንታጎን። ኒኩለር ብሎ ሰሩ መፍትሄ ሊሆናቸው፣ ኒኩለሩ ራሱ ስጋት ሆነባቸው። የጌታ ጦርነት ከነዚህ ይለያል። እሱ እኮ ጀግና ነው የኃያላን ኃያል። ነገር ሲፈላልግ ከጠላት ጋራ ችቦ ያስለኩሳል በቀበሮ ጭራ። ወደ አንተ ይዞር የጠላት መንጋ፣ 1000 ገዳይ በአንዲት መንጋጋ ብሎ ያስፎክራል የእግዚአብሔር ቅባት። የሆዱን አንበሳ ያስገነጣጥላል ልክ እንደ ጠቦት።